ከ1990ዎቹ ወዲህ ያለው የአፍሪካ ቀንድ መልክ በሽብር ቡድኖችና በጎሳ ፍክክር እየተናጠ፣ በምጣኔ ሀብት ፈተናዎችና በጽንፈኛ ቡድኖች የተፈተነበት ነው። አካባቢው የሀያላኑ ሀገራት የእጅ አዙር ጦርነት ስጋት ውስጥ እንዳይወድቅም ስጋት ሆኖበት ቆይቷል። በአካባቢው የጦር ሰፈር ያልነበራት ሩሲያ ፊቷን ወደ ቀይ ባህር ማዞሯ ስጋቱን ከፍ አድርጎታል። ቀጠናው የባቤል ማንደብ መተላለፊያ ሰርጥ፣ የስዊዝ ካናልና የህንድ ውቅያኖስን የሚያዋስን አስፈላጊ የጂኦ ስትራቴጂ ቦታ መሆኑ፣ የሀውቲ አማጺ ቡድን የቀይ ባህርና አካባቢው ስጋት ሆነው ብቅ ማለታቸው ሌሎች ተለዋዋጭ መልኮች ሆነው እያየናቸው ነው። እነዚህ የአፍሪካ ቀንድ አይገመቴ የጂኦፖለቲካ ለውጦች በኢትዮጵያ ብሔራዊ ጥቅም ላይ ምን ችግርና ተጽዕኖ አመጡ? የእኛ ጥያቄ ነው።
Politics is unpredictable ነው ማለት ነው። ወደፊትም ወይ state ኦች ይዋሃደና አንድ ይሆናሉ፣ አንዱ በአንዱ አንዱ እየተሰካካ ወር ደግሞ ከአንዱ ሽርፍራፊ እየተሰበረ ደግሞ ሊወጣ ይችላል። ምሳሌው ሶማሌላንድና ኤርትራ ነው ማለት ነው። ስለዚህ አሁን ያለነው scenario more complicated የሆነ፣ more ሀገራትን ያቀፈ፣ እያንዳንዱ ሀገራት ደግሞ የራሳቸውን ብሔራዊ ጥቅም ይዘው ሰንቀው የተነሱ ሀገራት ናቸው ማለት ነው። እንደገና ደግሞ ኢትዮጵያን በተመለከተ የዚህ ውጤት ምንድን ነው? የውሃ በሯን አጥታለች ማለት ነው። ማለት አሰብና ምጽዋን አጥታ landlocked መሆን የጀመረችው ከጠቀስከው አመት ወዲህ ነው ማለት ነው። ስለዚህ የኢትዮጵያ ደግሞ ብሔራዊ ጥቅም shift ያደርጋል ማለት ነው።
የኢትዮጵያ ብሔራዊ ጥቅም አንጓ በሆነው የባህር በር ጉዳይ ጥያቄ ለማንሳትም ሆነ በግልጽ ለመነጋገር 3 አስርት ዓመታትን ለመጠበቅ ተገደን ኖረናል የሚሉት ፕሮፌሰር ብሩክ፣ ባለፉት 5 ዓመታት ግን ኢትዮጵያ ፊቷን ወደ ቀይ ባህር ለመመለስ ግልጽ ስትራቴጂ መንደፏን ይናገራሉ።
አሁን በግልጽ የተወያየንበት ነው ባለፉት 5 ዓመት ወዲህ። ቀደም ሲል ግን አይ ከራስ ካሳር ታች ድረስ አሰብ ድረስ አይመለከተንም። ኤርትራን ስናቅ በዛ መልክ ነው። ውሃ በር የለንም የለንም፣ አለቀ፣ full stop። ኤርትራን recognize እናደርጋለን። የኢትዮጵያን ውሃ በር ደግሞ እንደ service አይተን ካለው መንግስትና ስርዓት ጋር negotiate እያደረግን መውጫና መግቢያችንን እናሳምራለን ነው በሚል ፖሊሲን የተመራ ነው። 30 ዓመት ሙሉ ማለት ይችላል። ይሄ ሲንከራተቱ ነው መርከቦቻችን በዓለም ላይ የሚዞሩ ሲንከራተቱ። ለምን? ማረፊያ የሌላቸው ናቸው። አንድ መድረሻ address ያስፈልጋቸዋል።
የአፍሪካ ቀንድ ሀገራት ሌሎችን ከሩቅም ከቅርብም እየተቀበለ እርስ በርሱ መገፋፋቱ ሀብቱን በሌሎች ከመበዝበዝ አላተረፈለትም ሲሉ የሚገልጹት የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪው ፕሮፌሰር ብሩክ ኃይሉ፣ በቀጠናው ሀገራት መካከል ሰፊ የባህልና ቋንቋ ልዩነት ባለመኖሩ የጋራ የጸጥታ፣ የኢኮኖሚና በዓለም አቀፍ ጉዳዮች የጋራ ጠንካራ ተሳትፎ እንዲፈጠር የኢትዮጵያን የባህር በር ጥያቄ በበጎ መመልከት ይገባል ብለዋል።
የኢትዮጵያ ጥቅም ወደድንም አልወደድንም በሁለቱ ውሃዎች፣ በቀይ ባህር፣ በአባይ ማዕቀፍ ውስጥ ያለ ነው። ያንን ማድረግ ካቃተን ይሄ ትውልድ ተሸንፏል ማለት ነው። በትዕቢት ተሞልተን እንንቀሳቀስ አይደለም። ለመጪዎቹ 40 መቶ 200 ዓመት ምንጨነቅ ከሆነ ከአሁኑ ይሄን ጉዳይ መስመር ማስያዙ really ከሀገር ከመቆርቆር ብሔራዊ ጥቅምን ከማድረግ አገራትን የሚያደርጉት ሁኔታ ነው። ለምንድን ነው ሁሌ ምለው ነው፣ ጃፓኖች ይኸው መጥተው ጅቡቲ base አላቸው። ቻይና 10,000 ጦር በላይ አላቸው። እሳት የላሰ ምርጥ ጦር አላቸው። ለምንድን ነው ከዛ እዚህ ድረስ መጥተው የሚያደርጉት? ጥቅማቸውን ለማስከበር አይደለም? ለምንድን ነው ኢትዮጵያ ጥቅሜን አስከብራለሁ ብላ ስትነሳ ያውን በሰላማዊ መንገድ ነው? ለምንድን ነው እንደ ጉድፍ የሚታየው?
እንደ ፕሮፌሰር ብሩክ ኃይሉ እምነት ኢትዮጵያ ከሶማሌላንድ ጋር የደረሰችው የባህር በር ስምምነት ውሳኔ ወደፊት ይራመዳል፣ ሶማሊያም በጊዜ ሂደት ስምምነቱን ትቀበለዋለች ነው ያሉት።
33 ዓመት በላይ ያልተቆጣጠሩትን ግዛት እንደ የሚቆጣጠሩ አድርገው ነው ለ public media የሚናገሩ። ይሄ በጣም shameful ነው፣ የሚያሳፍር ነው። አንድ ቀን የሶማሌ ወታደር ገብቶ መቆጣጠር የማይችለውን de facto sovereign አገር ሆኖ የሚንቀሳቀሰውን de jure ስላልታወቀ ብቻ ይቃወማሉ። ከአፍሪካ ሀገራት ጅቡቲ፣ ኬንያ የተለያየ diplomatic representation ውክልና ሀርጌሳ ውስጥ አላቸው። ኢትዮጵያም አላት። UAE ኤሚሬቶች አላቸው። ቱርክዬ አላቸው። ማይቀር ነው። ልጁ ተወልዷል። 33 ዓመት የሆነው ጸጉሩ ወደ ኋላ እየሸሸ ያለ ሀገር ነው። ነፃ ምርጫ አድርገዋል አምስት ጊዜ ስምንት ጊዜም እንዲያውም ይቀበሉታል።
ኢትዮጵያ ለሶማሊያ ሰላምና ደህንነት የከፈለችውን ዋጋ ማስረዳት ይገባል የሚሉት ፕሮፌሰር ብሩክ ኃይሉ፣ የባህር በር ስምምነቱን እንደተወገዘ ተግባር የሚያዩት ምዕራባውያኑም ቢሆኑ የጊዜ ጉዳይ እንጂ አቋም መቀየራቸው አይቀሬ ነው ይላሉ።
ለሶማሊያ existence እኛ የከፈልነውን ሂሳብ ማንም የከፈለ አይመስለኝም። Even ምዕራብ ሀገራት መሳሪያ ከማቀበል ባሻገር። ስለዚህ በዚህ መልክ እኛ ካብራራን ምዕራቡ ዓለም ማኩረፉ ይኖራል። እንዴት ዝም አሉ እንዳይባል መተንፈሳቸው መጮኻቸው አይቀርም። ግን አሜሪካ ጨምሮ ይፈልጓታል ኢትዮጵያ። ለምን? ባላት የ military ኃይል፣ ባላት economic እድገት፣ አሁን ጥረታቸው ወደ middle income group ለመግባት ነው። ይህንን ሲያዩ መልሶ ደግሞ ከኢትዮጵያ ብዙ የሚታጣ ነገር አለና ግን eventually 2ም 3ም ዓመት በኋላ ደግሞ ተመልሰው የሚመጡ ናቸውና ክብርን ጠብቆ ቦታ ሳንለቅ በሩን ሳንዘጋ አክብረህ መከበርም ስለሚያመጣ በዛ መልክ I think ማስተናገድ ይቻላል። እያንዳንዱ ትውልድ ኃላፊነት አለበት። ኢትዮጵያዊ ስንል ዝም ብሎ ወንዙና ባህሩን ብቻ አይደለም። Sacrifice ካላደረግን፣ ካልሰራን፣ በላባችን ካልተባበርን፣ ህብረት ከሌለን ምንም ውጤት ልናመጣ አንችልም።
በአፍሪካ ቀንድ ሀገራት የሚያጋጥሙ ችግሮች በአብዛኛው ተመሳሳይነት ያላቸው ናቸው ያሉት ፕሮፌሰር ብሩክ ኃይሉ አንድ በሚያደርጋቸው በሰላምና ጸጥታ፣ በንግድ፣ በሎጂስቲክስ፣ በጤና፣ በትምህርት፣ በአየር ንብረትና በተፈጥሮ አደጋዎችን መከላከል በመሳሰሉ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ተባብሮ መስራት እንደሚገባቸው ጠቁመዋል።